ከልቦናችሁ ሰርጎ በሚከሰተው ሙያው ፍቅርን፣ በመደመማችሁ ለወጣበት ከፍታ አክብሮትን ለእናንተ ለኪነ ጥበባውያን ከያኒው አድርሱልኝ ብሏል። ውድ የኪነት ወዳጆች፣ ከፍ ያለው ጭብጨባችሁ በርካቶችን በስኬት እያሻገረ እልፍ ዓመታትን ቆይቷል። ዛሬም መድረሻቸውን እየተለሙ በክያኔ ሀገርን የሚረከቡ ጀማሪ ጥበበኞችን እናንተን ማበረታቻ ይጠይቃሉ። መሰጠትን አምነውበት ሙያቸውን በችሎታ አጅበው ከሰዎች ሕሊና ጠልቀው ሲታዩና ሲደመጡ በተጉበት ሲመረጡ ጥበበኞች ደስ ይላቸዋል። ከሁሉም በላይ ደግሞ የእናንተ የጥበብ ወዳጆች ፍቅርና ድጋፍ የሞራል ስንቅ ሆኖ ለከፍታው ያበቃቸዋል። የምንወዳችሁ እድምተኞቻችን፣ ይህ በአማራ ቴሌቪዥን የሚተላለፍላችሁ በአማራ ብዙኃን መገናኛ ድርጅት ኤፍኤም 96.9 እና አቤ ኢንተርቴይንመንት ተዘጋጅቶ የቀረበው የባለተሰጥኦ ድምፃውያን ውድድር በተከታታይ ወራት በራዲዮ ሞገድ ለአንድ ዓመት ያክል ሲካሄድ ቆይቶ የመጨረሻው የአሸናፊዎች አሸናፊ ውድድር በዚህ ዝግጅት መቋጫውን ያገኛል። ይህንን ጀማሪዎችን ለማውጣት የሚደረገውን የድምፃውያን ፍልሚያ በአማራ ቴሌቪዥን ወደ እናንተ እንዲደርስ ያደረገልን ጌታ ሰው አያሌው ኢምፖርት ኤክስፖርት ቶፕ የምግብ ዘይት ፋብሪካ የዝግጅታችን ስፖንሰር ነው። ምስጋናችን ከወዲሁ ይድረስ ብለናል። የጂአይጂ እህት ኩባንያ የሆነው ቶፕ የምግብ ዘይት ፋብሪካ በውብ የተፈጥሮ ገጽታዋ በምትመረጠው ባህር ዳር ከተማ የአሜሪካ ስሪት በሆነው ዘመናዊ የዘይት ማቀነባበሪያ ማሽናችን በጥራት ተመርቶ በተመጣጣኝ ዋጋ ቶፕ ዘይትን ለተጠቃሚዎቻችን እናቀርባለን ይላል። የዝግጅታችን ስፖንሰር ስለሆነ በድጋሜ ምስጋናችን ከፍ ይበል፣ ከፍ ብሎ ይደመጣል። እንኳን ደህና ቆያችሁን። አዲሱ ዓመት በፍቅር፣ በሰላም፣ በአንድነት፣ በኪነት፣ በሙዚቃ፣ በደስታ፣ በተድላ የምንኖርበት ይሆንልን ዘንድ እንመኛለን። ይህንን ዝግጅት ምክንያት አድርጎ የዝግጅቱ ጠቅለል ያለው ሀሳብ፣ ዝግጅቱ እንዴት ተጸነሰ፣ እንዴትስ ነው የበቀለው የሚለውን ሀሳብ ጨምሮ እንኳን ደህና መጣችሁ እንዲሉልን የፕሮግራሙን ዋና አዘጋጅ አቶ አበባው ዘውዱን ወደ መድረክ እንቀበላችኋለን። እናመሰግናለን። አብሮነታችሁ ከኛ ጋር ይሁን። ይህ የአማራ ቴሌቪዥን ነው። ዝግጅቱ የባለተሰጥኦዎች ነው። መልካም ጊዜ ይሁንላችሁ።
አመሰግናለሁ። ስፖንሰራችን ጌታ ሰው አያሌው ያስመጭና ላኪ የምግብ ዘይት ፋብሪካን እጅግ እናመሰግናለን። ተወዳዳሪዎች እንግዲህ አመቱን በሙሉ በኤፍኤም 96.9 link በሆነው ፕሮግራም አመቱን በሙሉ ስትወዳደሩ የቆያችሁ መሆኑ ይታወሳል። ለዚህ ፕሮግራም እንኳን ደስ ያላችሁ። አጭር ንግግር እንዲያደርጉ የኤፍኤም 96.9 ምክትል ዳይሬክተር የሆኑትን አቶ ዳኘን ጋብዤ እኔ ልሰናበታለሁ ከወዲሁ።
እንደምን ዋላችሁ። እንኳን ደህና መጣችሁ። ቀደም ሲል እንደተነገረው የአማራ ብዙኃን መገናኛ ድርጅት በአማራ ኤፍኤም ለአንድ ዓመታት ያክል በራዲዮ አይደል የተለያዩ ድምፃውያን የሚወዳደሩበት ዝግጅት ነበረ። ይህንን ዝግጅት የአማራ ብዙኃን መገናኛ ድርጅት የአየር ሰዓት ፈቅደን ለአዘጋጆቹ ስንሰጣቸው በዋናነት እኛ ትኩረት አድርገነው የነበረው ወይም ደግሞ ፍላጎታችንም የነበረው እና የተሳካው ብዙ የድምፅ ተሰጥኦ ያላቸው ሰዎች በየቤቱ አሉ። ግን ይህንን ተሰጥኦአቸውን የት ሂደው ማውጣት እንዳለባቸው አያውቁም ወይም ደግሞ አማራጭ የላቸውም እና ልክ እንደ አንድ አማራጭ ሆኖ አማራ ብዙኃን መገናኛ ድርጅት በአማራ ኤፍኤም በቀጥታ ስርጭት በስልክ በቀጥታ እየገቡ ችሎታቸውን ለአድማጭ ቢያቀርቡና የተሻለ ተሰጥኦ ያላቸውን ደግሞ ተሸልመው ወደ ተሻለ እድገት እንዲመጡ የበኩላችንን አስተዋጽኦ ለማድረግ ካለን ፍላጎት ነበረ ከአዘጋጆቹ ጋር ፈቅደን ይሄንን የአየር ሰዓት የሰጠናቸው። በዓመቱ ውስጥ በነበራቸው ቆይታ በጣም ከጠበቅነው በላይ በጣም ጥሩ ጥሩ የሚባሉ ድምፃውያንን ማግኘት ችለናል። በዚህም ደግሞ እኛ ለዚህ መንገድ ስለሆን በእውነቱ ደስ ብሎናል። አዘጋጆቹም ዓመቱን ሙሉ አድማጮቹን በሬዲዮ በቀጥታ ስርጭት እያስገቡ ለአድማጮች ስራቸውን እንዲያቀርቡ ከፍተኛ ርብርብ አድርገው ለዛሬው አብቅተዋቸዋልና ዛሬ ደግሞ የመጨረሻው ውድድር ተደርጎ የአሸናፊዎች አሸናፊ የሚለይበት ስለሆነ ለተወዳዳሪዎቹ ከወዲሁ መልካም ምኞቴን እየገለጽኩ በቀጣይ ይህ የሬዲዮ ጣቢያ የአየር ሰዓቱን ለዚሁ ድርጅት ሰጥቶ በቀጣይ ደግሞ እድሉን ላላገኙ ለሌሎች ድምፃውያን ሌሎችን እድሎችን የሚፈጥር መሆኑን ለመጠቆም እወዳለሁ። እንግዲህ ውድድሩ የተሳካ እንዲሆን ከልቤ እመኛለሁ። አመሰግናለሁ።
መርሃ ግብሮቻችን በሂደት ይከወናሉ። ከዚሁ መድረክ ላይ ማለት ነው። ድምፃውያኖቻችን ተመርጠው ተመልምለው በአሸናፊነት እዚህ ደርሰዋል። ሶስቱ ምርጥ ድምፃውያን አሸናፊ ማን ይሆናል የሚለውን ደግሞ በኋላ የምንለየው ይሆናል። የአሸናፊዎች አሸናፊ ውድድር በቀጥታ ወደ እናንተ እየደረሰ ይዘልቃል። አብሮነታችሁ ከእኛ ጋር ይሁን። ማስታወቂያ ሰምተን እንመለሳለን። መልካም ጊዜ፣ መልካም ቆይታ ይሁን።
የምስራች ኢትዮጵያ፣ ያውም አስደማሚ ግሩም ድንቅ የምስራች! በ2016 ሩቅ ደራሹ የጂአይጂ እህት ኩባንያ የሆነው ቶፕ ዘይት ፋብሪካ በውቢቱ ባህር ዳር እንጀራ በወጥ ፋብሪካ ከፈተ። አይግረሙት፣ ንጹህ የአኩሪ አተር ወደ ፋብሪካችን ገብቶ በዘመነ የአሜሪካን ቴክኖሎጂ አንዳች ምንም የሰው እጅ ሳይነካው ብዙ ሂደቶችን አልፎ ንጹህ፣ ጣፋጭ፣ ከሁሉ ተስማሚ ዘይት ሆኖ ይወጣል። ቶፕ ዘይት። ተረፈ ምርት ለማለት የሚያሳቅቀን ከዘይቱ ቀጥሎ ያለው ምርት ደግሞ በታምረኛው ማሽን ተከሽኖ አቻ በረዶ ዱቄት ሆኖ አውሮፓ፣ ካናዳ፣ ሩቅ ምስራቅ ተሻግሮ የውጭ ምንዛሬን አሳልጦ ለአገር እንጀራን ይጋግራል። ወጡ በቶፕ ዘይት። ታዲያ እንጀራ በወጥ ፋብሪካ ብንል አላበልንም። ቶፕ ዘይት ከፍ ይላል። በስራዬም በቤቴም
ቶፕ ዘይት
ቶፕ ነው።
ከአኩሪ አተር አኩሪ ዘይት ቶፕ ቶፕ።
ከፍ ባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ቀን በጨለመበት የጠፋ።
ዝግጅታችን እንዲህ እንዲህ እያለ እየጀማመረ ይገኛል። የባለተሰጥኦ ድምፃውያን ውድድር በኤፍኤም 96.9 እና በአቤ ኢንተርቴይንመንት አዘጋጅነት ለተከታታይ ወራት አንድ ዓመትን ያክል ዘልቆ ሶስት ምርጥ የአሸናፊዎችን አሸናፊ ድምፅ እዚህ እየሰማን ውድድሩን የሚዳኙ ዳኞችን ሰይመን ዛሬ ውጤት የሚሰጥበት የመጨረሻ ውድድር ይሆናል ማለት ነው። በየቤታቸው ክህሎትና ብቃታቸውን ይዘው ነገር ግን ለመውጣት የሚዳዳቸውን ጀማሪ ሙያተኞች ለማውጣት እንዲህ አይነት የአይደል ዝግጅቶች ወሳኝነት አላቸው። በመሆኑም የመጀመሪያው የመወዳደሪያ ከዚህ ቀደም በውድድሩ የተመረጡበትን ሙዚቃ ቀድማ ያቀረበችልን መሰረት ጸዳ ከዘጌ ናት። አድምጠናታል። እናንተም በያላችሁበት እንግዲህ እየተከታተላችሁ እንደነበረ ተስፋ እናደርጋለን። የሚቀጥለውን ስራውን የሚያቀርብልን ደግሞ ሙሉጌታ ዋለ ከአዲስ ዘመን ይሆናል ማለት ነው። ቀጣይ መድረክ ከእናንተ ጋር ይቆያል። መልካም ጊዜ ይሁንላችሁ።
አጉል ተቆራይቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ልረሳሽ አልቻልኩም። በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ፣ በምን ሰበብ ልጥራሽ? እከደከ ሳይጣን ይህን ቤት ላስረጀው ሆኖ እንደከረመ ያጋጀኛል ምነው? እከደከ ሳይጣን ይህን ቤት ላስረጀው ድንገት ኮሽ እያለ አሟሟኝ እንደጀው ያገኙኝን ሁሉ ስቄ ተቀብዬ እንዲህ ነህም ሲሉኝ ይመስገነው ብዬ አለሁኝ እያልኩ ዘመድ ጎረቤቱን እኔ እስከ አንቺ ጋር ነኝ ቀንና ሌሊቱ። አለሁኝ እያልኩ ዘመድ ጎረቤቱን እኔ እስከ አንቺ ጋር ነኝ ቀንና ሌሊቱ። ተናደጅ ልታገሰው፣ ቁጣሽን ላበርደው፣ እዳው ተችሎ ነው ሰው የሚወደደው ለሳቅ ብቻ አይደለም። እዚያንቺስ ትዝታ ኩርፊያሽ ይናፍቃል የተለዩሽ ለታ። እንኳን ሰው ወልዶ መውደድ ያለበት፣ እንኳን አንቺን ለምዶ ፍቅር ያለበት፣ እንዲያውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት፣ እንዲያውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት።
ልጥራሽ፣ በምን ሰበብ ልጥራሽ? ናኩደኩን ደግመው ይባርኩን ካለብህ እግዚኦም ዋጋ አለው ለተላመኑብህ። ሱባኤን ያወቀ ኩነኔን የፈራ ከአምላክ ይታረቃል እንኳን ከሰው ጋራ። አንቺም አልተመቸሽ እኔም አላለልኝ በሀሳብ ዋኛለው እያምሰለሰለ በዓይኔ የዋለለ የገላሽ ትዝታ እናፍቅሻለሁ ጠዋትና ማታ። በዓይኔ የዋለለ የገላሽ ትዝታ እናፍቅሻለሁ ጠዋትና ማታ። እቲ አገርሽ መንገድ ይብላኝ የሚያክመኝ የድሮ መንገደኛ ምንም አልጠቀመኝ። እቲ አገርሽ መንገድ ይብላኝ የሚያክመኝ ወተት መንገደኛ ምንም አልጠቀመኝ። እንኳን ሰው ለምዶ መውደድ ያለበት እንኳን አንቺ ለምዶ ፍቅር ያለበት እንዲያውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት። እንዲያውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት። እንዲያውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት። እንዲያውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት።
የምስራች ኢትዮጵያዊ፣ ያውም አስደማሚ ግሩም ድንቅ የምስራች! በ2016 ሩቅ ደራሹ የጂአይጂ እህት ኩባንያ የሆነው ቶፕ ዘይት ፋብሪካ በውቢቱ ባህር ዳር እንጀራ በወጥ ፋብሪካ ከፈተ። አይግረሙት፣ ንጹህ የአኩሪ አተር ወደ ፋብሪካችን ገብቶ በዘመነ የአሜሪካን ቴክኖሎጂ አንዳች ምንም የሰው እጅ ሳይነካው ብዙ ሂደቶችን አልፎ ንጹህ፣ ጣፋጭ፣ ከሁሉ ተስማሚ ዘይት ሆኖ ይወጣል። ቶፕ ዘይት ተረፈ ምርት ለማለት የሚያሳቅቀን ከዘይቱ ቀጥሎ ያለው ምርት ደግሞ በታምረኛው ማሽን ተከሽኖ አቻ በረዶ ዱቄት ሆኖ አውሮፓ፣ ካናዳ፣ ሩቅ ምስራቅ ተሻግሮ የውጭ ምንዛሬን አሳልጦ ለአገር እንጀራን ይጋግራል። ወጡ በቶፕ ዘይት። ታዲያ እንጀራ በወጥ ፋብሪካ ብንል አላበልንም። ቶፕ ዘይት ከፍ ይላል። በስራዬም በቤቴም
ቶፕ ዘይት
ቶፕ ነው።
ከአኩሪ አተር አኩሪ ዘይት ቶፕ ቶፕ።
ውብ ስራ ነበር። እንግዲህ እድምተኞቻችን በያላችሁበት ሆናችሁ እንደምትከታተሉት ውድድሩ የአሸናፊዎች አሸናፊ ውድድር ነው። አብሮነታችሁ ከኛ ጋር ይሁን። ዳኞቻችን ተሰይመው ዳኝነት እየሰጡ ይገኛሉ። ሀብታሙ ወርቁና የኔ አባ ንጉሴ የዛሬ የአሸናፊዎች አሸናፊ ዳኞቻችን ናቸው። ውድድሩ እንደቀጠለ ይዘልቃል። ይህንን ዝግጅት ስፖንሰር ያደረገልን ከጌታ ሰው አያሌ ኢምፖርት ኤክስፖርት ቶፕ የምግብ ዘይት ፋብሪካ ነው። እናመሰግናለን። ምስጋናችን በድጋሚ ድረስ። አሁን እየተከታተላችሁት የምትገኙ ተወዳዳሪዎቻችን በስተመጨረሻ ሲመረጡ የተወዳደሩበትን ሙዚቃ ነበር እያቀረቡ ያሉት። መሰረት ጸዳ ከዘጌና ሙሉጌታ ዋለ ከአዲስ ዘመን ውድድራቸውን አካሂደዋል። የቀጣዩን መድረክ የምትረከብልን ቃል ኪዳን እያዩ ከደጀን ትሆናለች። አሁንም በድጋሜ የመዝናኛው ዝግጅት የውድድሩ መንፈስ እንደቀጠለ ነው። መልካም ጊዜ። ቃል ኪዳን እያዩ ከደጀን ቀጣዩን መድረክ ትረከባለች።
የአገሬ ልጅ አንተ ጉብል፣ አንተ ጉብላ፣ ጥቅምት እሸት የውሃ ዳር ሰርቶ ማሽላ ጠባቂው ጠባቂው ያለኸው ከማዶ፣ እናንተና አንተኑ ሳይዋ አንተኑ ሳይም ባቀረረ ልቤም ክንፍ አውጥቶ ዋይ ክንፍ አውጥቶ ወደ አንተ በረረ። ብቅ በል በማሳው የኔ ሸጋ፣ ልቤ ዘመተልህ በፍለጋ፣ ናልኝ አገሬ ልጅ አንዴ ልህ ተንሰፈሰፈልህ ልቤ ናፍቆ። አንተ ልጅ አንተ ልጅ አንተ ልጅ ተለመነኝ ልቤን መልስልኝ። የአገሬ ልጅ አንተ ጉብል አንተ ጉብል ሎጋ አንተ ጉብል ሎጋ ወርደህ ከማማው ላይ ቁጭ ብለን እናውጋ። ኩታ ገጠሞኖ ገጠሞኖ ማሳ ከማሳዬ ባሻገር ትዩ ትዩ ማማ ከማማዬ እናንተና አንተኑ ሳይ ወይ አንተኑ ሳይ በቀረረ ልቤም ክንፍ አውጥቶ ዋይ ክንፍ አውጥቶ ወደ አንተ በረረ። ብቅ በል በማሳው የኔ ሸጋ ልቤ ዘመተልህ በፍለጋ፣ እናልኝ አገሬ ልጅ አንዴ ልክ ተንሰፈሰፈልህ ልቤ ናፍቆ። አንተ ልጅ አንተ ልጅ አንተ ልጅ ተለመነኝ ልቤን መልስልኝ።
ከየቤታቸው ተሰጥኦአቸውን ይዘው ገና በጀማሪነት ነው እዚህ መድረክ ላይ የሚወጡትና እንዲህ ባለተሰጥኦዎችን ማውጣት የምንችልባቸው የአይድል ውድድሮች ሰፋ ብሎ ሲካሄዱ በርካቶችን ማውጣት ይቻላልና ይበል የሚያሰኝ ተግባር ነው። አሁንም የውድድር ሂደቱ እንደቀጠለ ይገኛል። የሚቀጥለው የውድድር ሂደት የሚሆነው ደግሞ ሶስቱ ተወዳዳሪዎች የራሳቸውን የፈጠራ ስራ የሚያቀርቡበት የውድድር ሂደት ነው የሚቀጥለው ማለት ነው። እያንዳንዱ ተወዳዳሪ ራሱ የፈጠረውን የዜማ የግጥም ስራ እዚህ ያቀርባል ማለት ነው። በራሱ ድምፅ ዳኞች በተሰየሙበት ይዳኙልናል። እኛም አብረንን በአማራ ቴሌቪዥን እየተከታተላችሁ ለምትገኙ እዚህም ላላችሁ በሙሉ ቆይታችሁ የሰመረ ያማረ እንዲሆን እንመኛለን። ይህ የአይደል ውድድር የባለተሰጥኦዎች የጀማሪ ባለተሰጥኦዎች ነው። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።
አልወጣለ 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 በታወቀ ሆዴ በአገሬ ላይ አልወጣለ። ይብላ ሆዴን ይብላ ሆዴን ይብላ ሆዴን እያምሰለሰለው የት ይገኛል አንቺን የመሰለው? ሰው ሁሉ በአውደ ዓመት ሲሄድ ወደ አገሩ ሲሄድ ወደ አገሩ አንቺን ያስታውሳል ልቤ ገራገሩ ልቤ ገራገሩ። ተዋዶ መለየት እንደ ሬት ቢመር እንደ ሬት ቢመር ባደጉበት አገር ጥርስ አይነከስ ጥርስ አይነከስ። አልወጣለ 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 በታወቀ ሆዴ በአገሬ ላይ አልወጣለ። ይብላ ሆዴን ይብላ ሆዴን ይብላ ሆዴን እያምሰለሰለው የት ይገኛል አንቺን የመሰለው? ቆሜም ተቀምጬ ባወጣ ባወርደው ባምሰላስለው መቼም ሰው ሰው አይሆን ሰው የሌለው ሰው የሚያስታውሰው። እሄዳለሁ እንጂ በደራ ሲመች በደራ ሲመች የሰው እናት አባት እያልኩኝ እናቴ እያልኩኝ አባቴን የሰው እናት አባት እያልኩኝ እናቴን እያልኩኝ አባት።
ኮቱ በላይ በላይ ኮቱ በላይ በላይ የጠይም አተላይ ኮቱ ባንተ ላይ ኮቱ
የምስራች ኢትዮጵያዊ፣ ያውም አስደማሚ ግሩም ድንቅ የምስራች! በ2016 ሩቅ ደራሹ የጂአይጂ እህት ኩባንያ የሆነው ቶፕ ዘይት ፋብሪካ በውቢቱ ባህር ዳር እንጀራ በወጥ ፋብሪካ ከፈተ። አይግረሙት፣ ንጹህ የአኩሪ አተር ወደ ፋብሪካችን ገብቶ በዘመነ የአሜሪካን ቴክኖሎጂ አንዳች ምንም የሰው እጅ ሳይነካው ብዙ ሂደቶችን አልፎ ንጹህ፣ ጣፋጭ፣ ከሁሉ ተስማሚ ዘይት ሆኖ ይወጣል። ቶፕ ዘይት ተረፈ ምርት ለማለት የሚያሳቅቀን ከዘይቱ ቀጥሎ ያለው ምርት ደግሞ በታምረኛው ማሽን ተከሽኖ አቻ በረዶ ዱቄት ሆኖ አውሮፓ፣ ካናዳ፣ ሩቅ ምስራቅ ተሻግሮ የውጭ ምንዛሬን አሳልጦ ለአገር እንጀራን ይጋግራል። ወጡ በቶፕ ዘይት። ታዲያ እንጀራ በወጥ ፋብሪካ ብንል አላበልንም። ቶፕ ዘይት ከፍ ይላል። በስራዬም በቤቴም
ቶፕ ዘይት ቶፕ ነው።
ከአኩሪ አተር አኩሪ ዘይት ቶፕ ቶፕ።
ይመስገን ፈጣሪ ለዚህ ላደረሰን፣ ትላንትን አሻግሮ ዛሬ ላይ ላቆመን፣ የዘመድ አዝማዱ የአውደ ዓመት ጨዋታ ይናፈቃል ሁሌም በሄድንበት ቦታ። ሁዳዴ ተጾሞ ትንሣኤ ሲከበር በእዮሃ ዜማ መስቀል ስናከብር ሁሉም ሲሰባሰብ ከያለበት ቦታ አውደ ዓመት ይደምቃል በሳቅ በጨዋታ። ይናፍቃል ሽር ጉዱ ሲቀራረብ በአውደ ዓመቱ፣ ሲሰባሰብ የዘመድ አዝማዱ ሁሉም ያምራል በአውደ ዓመቱ።
አሁን ያቀረቡት የራሳቸውን ግጥምና ዜማ የመወዳደሪያ አካል አድርገው ነው። የሚቀጥለውን የውድድር ሂደት የምንቀጥልበት ሰዓት ላይ ደርሰናል። የሚቀጥለው ውድድር የሚሆነው ደግሞ እኒህ የተመረጡ ሶስት ባለተሰጥኦ ድምፃውያን ቅድም ቀደም ብሎ እንደተገለጸው በኤፍኤም 96.9 ለተከታታይ ወራት ሲካሄድ ሰነባብቶ ዓመት ተቆጥሮ ዛሬ በውጤታማነት የመጡ ሶስቱ ምርጥ ድምፃውያን ናቸው። እንግዲህ ውድድራችን እንደቀጠለ ይገኛል። የመጨረሻው የውድድር ሂደት የሚሆነው በዳኞች የተመረጠላቸውን ሙዚቃ እኒህ ባለተሰጥኦ ድምፃውያን የሚዘፍኑበት ሰዓት ላይ እንገኛለን። የመጀመሪያውን ስራ እንዲያቀርብልን መድረኩን የምንሰጠው ከአዲስ ዘመን የተገኘው ሙሉጌታ ዋለ ይሆናል ማለት ነው። ዳኞች በተሰየሙበት ዳኝነት ይሰጣሉ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ሙሉጌታ ዋለ ቀጣዩ መድረክ ይረከበልናል።
ባስታወስኩሽ ቁጥር ታስጨንቂኛለሽ፣ ባስታወስኩሽ ቁጥር ታስጨንቂኛለሽ። ግን አንቺን ሳይሽ አይኔ እንደ መፍሰስ ይልብኛል። እንጃልኝማ መውደዴዋ ራከናቴ ያሰኘኛል። እንጃልኝማ አንቺን አንቺን ያሰኘኛል። ፍቅርሽ ነው መሰል መውደዴዋ አንቺን አንቺን ያሰኘኛል።
ቶፕ ዘይት ፋብሪካ ስፖንሰር አድርጎልናል። የዝግጅታችን ሂደት ደግሞ ጀማሪ ባለተሰጥኦችን ለማውጣት በተደረገው የወራት የውድድር ሂደት አጠናቀው ሶስት ምርጦች የተመረጡበት ልዩ ዝግጅት ነው። ሶስቶቹ ጀማሪ ድምፃውያን ደግሞ ዛሬ በዚህ መድረክ ላይ እናንተም በተመለከታችሁት አግባብ ውድድራቸውን እያከናወኑ ይገኛሉ። በኤፍኤም 96.9 ሲተላለፍ የከራረመውን የኤፍኤም ውድድር፣ የኤፍኤም አይድል ውድድር በአሸናፊነት ያጠናቀቁት ሶስቱ ተወዳዳሪዎቻችን ሙሉጌታ ዋለ ከአዲስ ዘመን፣ ቃል ኪዳን እያዩ ከደጀን፣ መሰረት ጸዳ ከዘጌ ናቸው። አሁንም ውድድሩ እንደቀጠለ ነው። ዳኞች የመረጡላቸውን ዘፈኖች በመዝፈን ላይ ነው የሚገኙት። የመጀመሪያ ስራውን ሙሉጌታ ዋለ ከአዲስ ዘመን የተገኘ ድምፃውያናችን ነው አቅርበዋል። የሚቀጥለውን ስራ ደግሞ የምታቀርብልን፣ በነገራችን ላይ ተወዳዳሪዎች ቢፈልጉ በባንድ ቢፈልጉ ደግሞ በራሳቸው ድምፅ ውድድሩን ማካሄድ ይችላሉ የሚል አካሄድ ስላለ በፈለጉት መንገድ ነው ውድድሩን የሚያካሂዱት። ስለዚህ ሙሉጌታ ዋለ በባንድ ታጅቦ ነው ስራውን ያቀረበልን። የሚቀጥለውን ስራ መሰረት ጸዳ ከዘጌ የምታቀርብልን ይሆናል። አሁንም አብሮነታችሁ ከኛ ጋር ይሁን። ጀማሪ ድምፃውያኖቻችን እንደቀጠሉ ናቸው። መልካም ጊዜ።
ይገኛል። የዚህ በዳኞች የተመረጠው የውድድር ሂደት የመጨረሻ ተወዳዳሪ የምትሆነው ደግሞ ቃል ኪዳን እያዩ ከደጀን ትሆናለች። የሚቀጥለውን ሰዓት ትረከባለች። እሷም ስራዋን እንደዚህ ታቀርብና የማጠቃለያ ውጤት ተሰጥቶ እንግዲህ ተሸላሚውን አሸናፊውን የምንለይበት ይሆናል ማለት ነው። አብሮነታችሁ ከኛ ጋር ስለነበር እስካሁን ድረስ ስላላችሁ ስለሚቀጥለውም ጊዜ እናመሰግናለን። ይህንን ዝግጅት ስፖንሰር ያደረገልን ከጌታሁን አያሌው ኢምፖርት ኤክስፖርት ቶፕ የምግብ ዘይት ፋብሪካ ነው። እናመሰግናለን። በነገራችን ላይ ቶፕ የምግብ ዘይት ፋብሪካ የባለቤቶች ድምፃውያን የጀማሪ ድምፃውያን ውድድር ሲካሄድ ሰነባብቶ የመጨረሻ የማጠቃለያ ዝግጅት ላይ ነው የሚገኘው። የመጨረሻ ውድድር የመጨረሻ ተወዳዳሪ የምትሆነውን ቃል ኪዳን እያዩ ከደጀን የሚቀጥለው መድረክ እንጋብዛታለን። መልካም ጊዜ ይሁንላችሁ።
የማታ ማታ እንዴት ነው ምሽቱ? መጣል ክረምቱ፣ ክረምቱ ሊብስ ነው ናፍቆቱ። የማታ ማታ እንዴት ነው ምሽቱ? መጣል ክረምቱ፣ ክረምቱ ሊብስ ነው ናፍቆቱ። ማን ነገረ ዘዴ፣ ማን ነገረ መላ፣ ከሰው እኔን መርጠህ አንጀት የምትበላ ሆኜ ከተገኘው የፍቅር ታማሚ፣ የፍቅር ታማሚ ወስደህ ብታድለኝ ማነው ተቃዋሚ፣ ማነው ተቃዋሚ? በዚህ ጻምና በዚህ ጉልበቴ በዛ ላይ ደግሞ አንተን ማጣቴ እኔን አድርገህ አፍቃሪ አሞራ ስትሆን በራሪ እንዲያው ዝም ነው ዝም ዝም ወደ ባንተ ቂም አይዝም። የማታ ማታ እንዴት ነው ምሽቱ? መጣል ክረምቱ፣ ክረምቱ ሊብስ ነው ናፍቆቱ። ማዶ ማዶ ያየ ዓይኔ ሲንከራተት እናንተ ባለበት ደመናው ጣለበት። ክረምቱ ደረሰ ሰኔ አጉረመረመ፣ ሰኔ አጉረመረመ። ካንተ ተለይቼ ድንቅም በከረመ፣ ድንቅም በከረመ።
ቶፕ ዘይት የጂአይጂ እህት ኩባንያ የሆነው ቶፕ የምግብ ዘይት ፋብሪካ በውቢቷ ባህር ዳር ከተማ ከአሜሪካ ድረስ ባስመጣናቸው ዘመናዊ የዘይት ማቀነባበሪያ ማሽኖች በጥራት ተመርቶ በተመጣጣኝ ዋጋ ቶፕ ዘይት መጣሎ። ቶፕ ዘይት ወጥ ውስጥ ሲከቱት ማስማቱ፣ ቢጠብሱበት ሲያሻዎት ሰላጣ ውስጥ ቢከቱት እጅ ማስቆርጠሙ፣ ደግሞም ለጤና ተስማሚ መሆኑ ለየት ያደርገዋል። አሁኑኑ ቶፕ ዘይትን ገዝተው ይጠቀሙ። ቶፕ ዘይት የቀመሱ ስለ ጥራቱ መሰከሩ። ቶፕ ዘይት ለጤናማ ሕይወት።
የተወደዳችሁ ከዚህም ያላችሁ በየቤታችሁ የአማራ ቴሌቪዥንን ከፍታችሁ እየተከታተላችሁ የምትገኙት በኤፍኤም ባህር ዳር 96.9 ለወራት ሲካሄድ የነበረው የጀማሪ ባለተሰጥኦ ድምፃውያን ውድድር የአሸናፊዎች አሸናፊ የማጠቃለያ ዝግጅት እነሆ ከዚህ ካለንበት ስፍራ እየተካሄደ ይገኛል። ዳኞች ተሰይመው በሶስት የተለያዩ የውድድር ዘርፎች፣ በሶስት የተለያዩ የውድድር አይነቶች ድምፃውያኖች ተፈትነዋል። ሶስት ድምፃውያኖች ናቸው የተመረጡ። ሙሉጌታ ዋለ ከአዲስ ዘመን፣ እንዲሁም ቃል ኪዳን እያዩ ከደጀን፣ ሌላው ደግሞ ሌላዋ ተወዳዳሪያችን መሰረት ጸዳ ከዘጌ ናቸው ውድድራቸውን ሲያካሂዱ የቆዩት። አሁን የአሸናፊዎች አሸናፊ ውጤት የሚሰጥበት ሰዓት ከደቂቃዎች በኋላ የሚነገር ይሆናል። ከዛ በፊት ዳኞች አስተያየት ይሰጣሉ፣ ለእያንዳንዱ ድምፃውያን ማለት ነው። የዳኞቻችን አስተያየት አድምጠን ውጤት እንመለከታለን። ከውጤትም በኋላ ደግሞ ሽልማቶቻቸውን የምንገልጽ ይሆናል። አብራችሁን ስለነበራችሁ እናመሰግናለን። የአማራ ቴሌቪዥን ነው። ዝግጅቱ ደግሞ የጀማሪ ባለተሰጥኦዎች ውድድር ነበር። ዳኞች በቀጥታ አስተያየታቸውን የሚሰጡበት ሰዓት ላይ እንገኛለን።
እሺ፣ አመሰግናለሁ። ያው በመጀመሪያ ለዚህ ውድድር ካለበት ውድድር ላይ መጣችሁ ለዚህ ውድድር መድረሳችሁ ደስ የሚል ነገር ነው። በአጠቃላይ ግን ሁላችሁም ለዚህ ውድድር ብቁ ናችሁ ብዬ ነው የማስብ እንደኔ። ግን የግድ ዳኛ ስትሆኑ የግድ አንዱን ከአንዱ መለየት ስላለብን የግድ የመለየት ስራ እኛ እየሰራን የነበረው። ከመጀመሪያው ከቃል ኪዳን ስነሳ ስትገቢ ከመድረኩ የማፈር ነገር ይታይብሻል። ይህንን ነገር ያው ጀማሪ ስለሆንሽም ሊሆን ይችላል ይህን ነገር የሆነው። ይህንን ነገር ብታስተካክይ ጥሩ ነው የሚል ነገር አለኝ። ሌላው ከከፍተኛ ድምፅ ላይ በምትገቢበት ሰዓት ትንሽ የመውረድ ነገር ይታይብሻል። ይህም ራሱ አንድ ክፍተት ነገር አድርጌ ነው እንደኔ ያየሁት። ሪትም አትጠብቂም። ሪትም ላይ በተመሳሳይ የመጠበቅ ነገር አይታይብሽም። ይህንን ነገር ብታስተካከይ ጥሩ ነው የሚል ነገር አለኝ። ሙሉጌታ ላይ ስመጣ ከመጀመሪያው የሙሉቀን መለሰ መሰለ የዘፈንከው፣ ማለት ይቅርታ፣ የቴዎድሮስ ታደሰ፣ እና ከመጀመሪያው አንስቶ እስከ መጨረሻው ድረስ ሳየው ሪትም ላይ ከመሳሪያ ጋር ያለው ጥሩ ነገር ነው የሚል ነገር ነው ያለኝ እንደኔ። በጣም የአፍ አከፋፈትህ፣ ለ audience ኡ ያለህ ተደማጭነት ጥሩ ነገር የሆነበት ነገር ነው ያለኝ እንደኔ ሳየው ማለት ነው። ቃል ኪዳን ላይ ስመጣ በመጀመሪያ በራስ መተማመንሽ በጣም ደስ ብሎኛል። እንደኔ እውነት በጣም ከፍተኛ የሆነ እንትን ነገር ነው ያለሽ። በጣም ደስ የሚል ነገር ነው ድምፅሽ። ምንም እንኳን ከመሳሪያ ጋር ውህደት አድርገሽ ባትዘፍኝም በራስሽ ያለሽ ነገር ደስ የሚል ነገር ነው ያለው። ይህንን ነገር አጠናክረሽ የምትሄጂበት ነገር ቢኖር ጥሩ ነው የሚል ነገር አለኝ። ግጥሞችን በአጠቃላይ በደንብ አድርገሽ ነው ያሻቸው። ምንም እንኳን መሳሪያ ጋር ያለሽን እንትን እኛ ለመለየት ብንቸገርም ግን ጥሩ ነገር እንደኔ አይቼብሻለሁ። ይሄ ነገር መቀጠል አለበት የሚል ነገር አለኝ። ከሁለተኛው ላይ ስመጣ ፈጠራ ስራዎች ላይ እኔ በጣም ሙሉጌታ ላደንቅ የሚገባኝ ነገር አይቼብሃለሁ፣ እንደኔ ማለት ነው። በጣም ጥሩ ነገር ነው ያየሁት። ከመጀመሪያው እንደውም በፈጠራ ስራው ላይ ያቀረብከው ነገር ለእኔ በጣም ደስ የሚል ነገር ነው ያየሁት። ይሄ ነገር መቀጠል አለበት የሚል ነገር አለኝ። ቃል ኪዳንም በተመሳሳይ ግጥሞችሽ በተወሰነ መልኩ የህዝብ ላይ ይታይብሻል። ግጥሞች ላይ ነው፣ ዜማው ላይ ሳይሆን ግጥም ላይ በተወሰነ መልክ ከህዝብ ያመጣሽው ነገር ይመስላል። ዜማው ላይ ግን ያለሽ ነገር ጥሩ ነው። ይሄ ነገር ብትቀጥይ ጥሩ ነው የሚል ነገር አለኝ። መሰረት ላይ ትንሽ አሁንም እዚህ ላይ የፍራቻ ነገር ይታይብሻል። ገብቶ የመውጣት ነገር ያየንበት ነገር አለን። ይሄ ምንድነው? መድረክን ያለመልመድ ነገር ይታይብሻል። ይሄን ነገር ብታስተካክይ ጥሩ ነው። እንደ መጀመሪያ ነገር ይሄ ነገር የሚበረታታ ነገር ነው እንዳያየሁት ማለት ነው። ሌላው በዳኞች ከተመረጡት ሙዚቃዎች ላይ ስመጣ እኔ በእውነት የጥላሁን ገሰሰ መሰለኝ ያቀረብከው ሙሉጌታ፣ በጣም ደስ የሚል ነገር ነው። ከመጀመሪያው እስከ መጨረሻው ከመሳሪያ ጋር ያለው ውህደት በእውነት ለእኔ ደስ የሚል ነገር ነው የተሰማኝ። ስለዚህ ይህንን ነገር አጠናክረህ ወደፊት መቀጠል ያለብህ ይመስለኛል። ይህንን ነገር ከዚህ ላይ ምንም ለእኔ አስተያየት ልሰጥህ አይገባኝም። ጥሩ ነገር ነው ያየሁት እንደኔ ማለት ነው። ከመጀመሪያው እስከ መጨረሻው ከፍተኛ ድምፅ ላይ ከፍተኛ ድምፅ ይወጣሃል፣ ዝቅተኛ ላይ በተመሳሳይ ዝቅተኛ ድምፅ እየወጣህ የሄድክበት ነገር ነው ያለ። ይህንን ነገር ወደፊትም መቀጠል ያለብህ ይመስለኛል። እንደኔ ደስ የሚል ነገር ስራ ነው ያቀረብከው። መሰረት ላይ በተመሳሳይ አሁንም ክፍተት አይቻለሁ። ማለት መሳሪያ ላይ አብሮ የመሄድ ነገር አይታይብሽም። መሳሪያው ይቀድምሻል፣ አንቺ ትዘገያለሽ፣ አንቺ ትፈጥኛለሽ፣ መሳሪያው ይዘገያል። ይሄ ነገር ይታያል። ይሄንን ነገር አጠናክረሽ ብትሄጂበት ጥሩ ነው የሚል ነገር አለኝ። ቃል ኪዳን ላይ አሁንም በተመሳሳይ አንቺ ጋር እኔ የምሰጠው በራስሽ ያለ መሳሪያ ውድድር ስለሆነ ስለሚቻል ውድድሩ ላይ ያደረግሽው ነገር ጥሩ ነው የሚል ነገር አለኝ እንደኔ። ማለት ከመሳሪያ ጋር ብትሰሪው ምን ያህል ድምፅሽ ደስ የሚል ነገር ድምፅ ስላለው ማለት ነው። ይሄንን ነገር ከመሳሪያ ጋር ብትሰሪው በጣም ደስ የሚል color ድምፅ ነው ያለሽ። ይሄንን ነገር ግን ወደፊት አጠናክረሽ የምትሄጂበት ነገር ነው የሚል ነገር ነው ያለኝ። በአጠቃላይ ግን በውድድሩ ሁላችሁም አንደኞች ናችሁ ለእኛ ማለት ነው። እንደ ዳኛ ደስ የሚል ነገር ስላለ ይሄንን ነገር አጠናክራችሁ የምትሄዱበት ነገር ቢኖር የሚል አስተያየት ነው ያለኝ። በአጠቃላይ ደስ የሚል ፕሮግራም ነበር።
እሺ፣ ያው እሱ በደንብ አብራርቶላችኋል። እኔ ከመሲ ጀምርና እቀጥላለሁ። በመጀመሪያ ውድድር ሲባል መንፈሱ አስፈሪ ነው፣ የታወቀ ነው። ውድድር ማለት ከባድ ነው። ሰው ፊት መቆም ከባድ ነገር ነው። እንኳን ብዙ ሰው ባለበት፣ አንድ ሰው ባለበት እንኳን ማንጎራጎር እንኳን ምን ያክል ከባድ እንደሆነ ሁላችንም እናውቀዋለን። ስለዚህ እናንተ ምናልባት መድረክ ላይ ወጥታችሁ የማታውቁም ትኖራላችሁ። ልምድ ያለው ያለም የሚመስል አለ። በአጠቃላይ ሰው ፊት ቆሞ ለማያውቅ ሰው እኔ የእናንተ አሁን እዚህ ያቀረባችሁትን ነገር ሳላበረታታ አላልፍም። ከመሲ ስጀምር መጀመሪያ የትዕግስት በቀለን ነበር የሰራሽው ተረታሁ ላይ። ትንሽ የሁለተኛው አዝማች ላይ የግጥም መጥፋት ችግር ነው እንጂ ያየሁብሽ ቆንጆ ነገር ነው ያየሁት መጀመሪያው ስራሽ ላይ ማለት ነው። ምክንያቱም አሁን ሰው ብዙ ጊዜ ውድድር ላይ ሲቀርብ ብዙ ነገር ሊዘነጋ ይችላል። ሰውን ያስባል። ሰው ፊት ቆመሽ ላታውቂ ትችያለሽ ምናምን። እነዛ ነገሮች ተደራርበው የግጥም መዘንጋት ችግር ነው ያየሁብሽ መጀመሪያው ላይ። ትንሽ ካለሽበት major ትንሽ ሸርተት ሸርተት የማለት ነገሮችን አይቻለሁ። ያም ከዚሁ ከፍርሃት ጋር፣ ልምድ ከማጣት ጋር ምናምን ተያይዞ የሚመጡ ችግሮች ናቸው ብዬ ነው የማስበው። እንደ አጠቃላይ ነው አስተያየቱን የምሰጥሽ። ሌላው ምንድን ነው፣ አሁን መጨረሻም ላይ የሰራሽው፣ ቅድምም ላይ ሁለተኛም ላይ የሰራሽው ስራዎች ላይ በአጠቃላይ ያለው ነገር ምንድን ነው? አሁን ምርጫ ቀርቧል። ካለ መሳሪያም መወዳደር ከተቻለ፣ በመሳሪያም መወዳደር ከተቻለ፣ አንቺ ከመሳሪያ ጋር መግባባት የማትችይ ከሆነ አማራጭ መምረጥ ትችይ ነበረ። እና የቀረበልሽን አማራጭ አንቺ ወደ መሳሪያ ካደላሽ ደግሞ ትንሽ ከመሳሪያ ጋር የመቀራረብ ነገር መስራት ነበረብሽ ብዬ ነው የማስበው። ያው ያለብሽ ነገር ምንድነው? ከመሳሪያ ጋር ያለመዋሃድ ነገር ነው ያየሁት። ያው እንዳጠቃላይ አንዱን ከአንዱ ለመለየት ግዴታ አስተያየት ወይም ደግሞ ምክንያት ስለሚፈለግ ነው እንጂ እናንተን ምርጥ መሆን ለመካድ አይደለም። እና እነዚህ ነገሮች በአጠቃላይ ያየሁብሽ ችግሮች እነዚህ ናቸው። ትንሽ አልፎ አልፎ ፈረስ የማለት ነገሮች፣ የመነሻ major ሽን ባለማወቅሽ ምክንያት ወደ በኋላ ላይ እየከበደሽ እየወጣብሽ ሲሄድ ወደ ሌላ major ትንሽ የመቀየር አይነት ነገሮች ምናምን ነገር ያሉ። ያው ዞሮ ይሄ በጣም ሙያተኛ ሙያ ውስጥ ስትገቢ በጣም እየቆየሽ እየቆየሽ ስትሄጂ ናቸው እነዚህ ችግሮች የሚገቡሽ። እንደ መጀመሪያ ብዙም እንትን ላይልሽ ይችላል። በአጠቃላይ ያሉት ነገሮች እነዚህ ናቸው። እነዚህ ችግሮች ወደፊት ሙዚቀኛ ሆነሽ የመቀጠል ፍላጎት ካለሽ፣ ድምፃዊ ሆነሽ የመቀጠል ፍላጎት ካለሽ እነዚህን ነገሮች ትኩረት ሰጥተሽ ብትሰሪባቸው ደስ ይለኛል። ሌላ ሙሉጌታ፣ ሙሉጌታ በጣም ቆንጆ ድምፅ፣ ቆንጆ color፣ ጥሩ confidence፣ በጣም በራስ የመተማመን አቅም ያለ ልጅ ነህ። ጠንካራ ዘፈኖችን በራስህም የመረጥከው ራሱ፣ ሁለተኛ ላይ ያቀረብከው ስራ ራሱ በጣም ቆንጆ ዘፈን ነው። የቴዎድሮስ ታደሰም ቢሆን ቆንጆ ስራ ነው። የጥላሁንንም ቆንጆ አድርገን የሰራኸው። እኔ እንደውም ውድድሩን በጣም ቆንጆ ውብ ካረጉት ሰዎች ከተወዳዳሪዎቹ ትልቅ ድርሻ የምሰጥህ ላንተ ነው። በደንብ በቃ ቆንጆ ውብ እንዲሆን አድርገኸዋል ብዬ ነው እኔ የማስበው። የድምፅህም color በጣም ደስ ይላል። Rhythm አጠባበቅህ እንጃ እንግዲህ አንተ ታውቃለህ፣ ግን ልምድ ያለህ ነው የሚመስለኝ፣ ለእኔ ልምድ እንዳለህ ነው የሚያሳየኝ። ብቻ ቆንጆ ነው። ትንሽ እንደ ራሴ ማለት እንደ ነገ ከነገ ወዲያ ወይም ለአንተ ያልታየህ ወይም ደግሞ እኔ የገባኝ ብዬ የማስበው ነገር ትንሽ ማረፊያ ድምጾች ላይ ብቻ ጥንቃቄ ብታረግ፣ ስታርፍ፣ አሁን ለምሳሌ ቴዎድሮስ ታደሰ ላይ ስታርፍ የመጨረሻ ዜማዎች ላይ ወደ ራስህ ወደ ሆነ ትንሽ ቀየር፣ ወደ major ነገር ትንሽ እንደዚህ ቀየር የማድረግ ነገር አይቼብሃለሁ ማረፊያ ላይ። ያ ደግሞ የራስህ ያዘያዜም ስልት ስላለ ሊሆን ይችላል። እና እነዛ እንዴት እንደሚያርፍ ቅኝት ነው፣ አንቺሆዬ ቅኝት ነው የሰራኸው ስራ። ስለዚህ አንቺሆዬ ቅኝት ሲነሳም ሲያርፍም ራሱ ቅኝቱ ላይ ነው መሆን ያለበት እና እዛች ላይ ትንሽ እንደው ምናልባት ለእናንተ እንደዚህ አይነት ጠንካራ አስተያየት መስጠት ላይኖርብኝ ይችላል፣ ግን አንተ ላይ ጥሩ አቅም ስላየሁ ነው ይሄንን ጫን ብዬ የምሰጥህ አስተያየት እና እነዛ ማረፊያ ዜማዎች ላይ ጥንቃቄ አድርገህ በደንብ ቅኝቱ ላይ ማረፍ እንድትችል ነው የምፈልገው። ይሄ እንደ ምክር ነው እንጂ በተረፈ በጣም ቆንጆ ነው ያየሁት። በራስ የመተማመን confidence፣ አፍህን ከፍተህ የሰራህበት መንገድ፣ ሙዚቃ ውስጥ ራስህን ማድረግህ፣ ሁሉም ነገር እኔ በጣም ቆንጆ ነው፣ ተስማምቶኛል።
ወደ ቃልዬ ስመጣ ቃልዬ እንደው ቆንጆ ድምፅ ነው ያለሽ። እንግዲህ rhythm ማለት እዚህ በሙዚቃ መሳሪያ ጋር በሚለው አስተያየት መስጠት እንዳይቻል እንደ አማራጭ ቀርቧል እና የራስሽን ስራ የሰራሽበት መንገድ ይሄ ያው ትንሽ የህዝብ ዜማ ቀልቀል ያረግሻት ነገር አለች። ሁለተኛዋ ላይ የሆነ የምናውቃት ዜማ አለች። የራስሽ ዜማ የምትባለው ላይ የምናውቃትም ዜማ አለች። የመጀመሪያውም የዚነት ስራ ነው የሰራሽው፣ በኋላም የሰራሽው ስራዎች ቆንጆ ናቸው። ማለት አሁን ለምሳሌ ሰው ካለ መሳሪያ ሲሰራ ልምድ ሳይኖረው ምን ይሆናል መሰለሽ፣ እየዘፈነ እየዘፈነ ሲመጣ የሆነ መጀመሪያዋ ላይ ልትወጣብሽ የፈለገች ልታቅትሽ የፈለገች ስራ ነበረችና እዛች ላይ ራሱ ላለመፍረስ ወይም major ሽን ላለመቀየር ተጠንቅቀሽ እዛች ውስጥ ሆነሽ እንደምንም ተሟሙተሽ ነው የጨረስሻት እና ይሄ በጣም ጥሩ ጎን ነው እና ቆንጆ ድምፅ ነው ያለሽ። ጥሩ color ማለት ባህላዊ የሆነ ጉሮሮ ነው ያለሽ። ባህልን የማዜም በቃ ባህላዊ ዘፈንን የማዜም የሚያዜም ጉሮሮ ነው ያለሽ እና ሰው ደግሞ በተሰጠው ነገር ነው ሁሉንም ቢሞክር ጥሩ ነው። ካልሆነ ግን ያለውን ነገር በደንብ ትኩረት አድርጎ ማዳበር አስፈላጊ ነው። ስለዚህ ቆንጆ ስራ ነው ያለሽ። እኔ አሁን ስከታተልሽ ነበር ያዚያዚያምሽን፣ የድምፅሽን power አሁን ከ rhythm ጋር ስላልሰራሽ ነው እንጂ እየዘፈንሽ ራሱ በውስጥ rhythm ስንይዝ ጥሩ ላይ ነበረ rhythm አጠባበቅሽ ማለት ነው። እንዴት በ rhythm በመሳሪያ ጋር እንዳልሰራሽ ባላቅም ብቻ ቆንጆ ነገር ነው ያየሁት። ጠንክሪ፣ በደንብ ባህላዊ ዘፈኖችን ፈተን የሚያደርጉትንም አቅም የሚጠይቁትንም ምናምን እያደረግሽ የመስራት ባህልሽን አዳብሪ ነው የምለው። እንደ አጠቃላይ ግን ሁላችሁም ቆንጆ ናችሁ። ሰው ፊት መቅረብ በጣም ከባድ ስለሆነ ጠንክሩ። ከዚህ ውድድር በኋላም ደግሞ የራሳችሁን ስራ በቃ ሙዚቀኛ ድምፃዊ የመሆን ፍላጎት ከሆነ ያለው የሰው ልጅ በቃ መሞከር ነው፣ ሁሌም መጣር ነው፣ ሁሌም ማጥናት ነው፣ ሁሌም መስራት ነው፣ መሞከር። ስለዚህ ሁላችሁም ጠንክሩ፣ በርቱ፣ ጎበዞች ናችሁ ነው የምለው። አመሰግናለሁ።
በቴሌቪዥን መስኮታችሁ ላይ እየተከታተላችሁ የምትገኙ እዚህም ያላችሁ እድምተኞቻችን አሁን የዳኞች ውጤት ደርሶናል። እንግዲህ እኒህ የምትመለከቷቸው ሶስት ጀማሪ ድምፃውያን በዳኞች የመጨረሻ ውጤት ተሰጥቷቸው ዛሬ ውጤታቸው ይገለጻል። በነገራችን ላይ ሁሉም ተወዳዳሪዎች ዓመቱን ሙሉ አብረው ከባህር ዳር ኤፍኤም 96.9 ጋር አብረው ነበሩ። ስለዚህ ሁሉም ተሸላሚዎች ናቸው። አሸናፊ ማን ነው የሚለውን የምንገልጽ ይሆናል። ሁሉም ውጤት ተሰጥቷቸዋል በዳኞች ማለት ነው። ይህ ዝግጅት ስፖንሰር ያደረገልን ደግሞ ከጌታ ሰው አያሌው Import Export ቶፕ የምግብ ዘይት ፋብሪካ ነው። እናመሰግናለን። የማጠቃለያ ውጤት ደርሶናል። ዳኞች ከመቶኛ ውጤታቸውን ሰጥተዋል። በሶስቱም ተወዳዳሪዎች የተሰጠውን ውጤት እገልጻለሁ። በዚህ መሰረት በ85% ሶስተኛ በመሆን ያጠናቀቀችው ጀማሪ ድምፃዊት መሰረት ጸዳ ናት። እናመሰግናለን አብራን ስለነበረች መሰረት ጸዳ። በዳኞች ከመቶኛ 90% የተሰጣት ቃል ኪዳን እያዩ፣ ቃል ኪዳን እያዩ ሁለተኛ በመሆን ውድድሩን አጠናቃለች። ዓመቱን በሙሉ በነበረው ውድድር ትልቅ ተሳትፎ ስታደርግ የነበረች ተወዳዳሪ ናት። ዛሬም ዳኞች ጥሩ አስተያየት ሲሰጧት ሰምተናል። ቃል ኪዳን እያዩ እናመሰግናለን። አንደኛ በመሆን የዛሬውን የአሸናፊዎች አሸናፊ ውድድር 97% በማምጣት ያጠናቀቀው ሙሉጌታ ዋለ ከአዲስ ዘመን። ሙሉጌታ ዋለ ይህንን ውድድር በአሸናፊነት አጠናቋል። ትልቅ ተሳትፎ አድርጓል ዓመቱን ሙሉ። ዛሬ ደግሞ በአሸናፊዎች አሸናፊ ውድድር ከባንድ ጋር በነበረው ቅርበት እንዲሁም በተሟላ የሙዚቃ ስራው በጀማሪነት በጣም በጣም ውጤታማ የሆነ ስራ የሰራ የድምፃዊ ነው። ሙሉጌታ ዋለ እንኳን ደስ አለህ እንላለን። ሁሉም አሸናፊዎች ከአዘጋጆች የሚበረከትላቸው የአሸናፊነት ሰርተፊኬትና የገንዘብ ሽልማት የሚሰጣቸው ይሆናል። ሁሉንም እናመሰግናለን። በሞራል ባካችሁ በክብር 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 ሞራል ስጡልን። እናመሰግናለን። ይህን ዝግጅት ቅድም እንደገለጽነው ስፖንሰር ያደረገልን የጌታ ሰው አያሌው Import Export አካል የሆነው ቶፕ የምግብ ዘይት ፋብሪካ ነው። እናመሰግናለን ቶፕ የምግብ ዘይት ፋብሪካ። ውድድራችን በዚህ መልኩ ተጠናቋል። ተወዳዳሪዎቻችን፣ ስፖንሰር አድራጊዎቻችንና እንዲሁም የአማራ ቴሌቪዥንን የከበረ ምስጋና።